የኃይል ፍጆታ ጉዳይ በሀገሪቱ የዓመታት ችግር ሆኖ ቆይቷል። በተለይም ትላልቅ ኢንዱስትሪዎች ለዚህ ሲባል በርካታ የውጭ ምንዛሪ በማውጣት ለኃይል የሚያግዛቸውን ምርት ያስገባሉ። ይህ እንደ ሀገር ጉዳቱ ቀላል አይደለም። ታዲያ አሁን አሁን ለዚህ አማራጭ ሊሆን እንደሚችል ተስፋ ስለተጣለበት የድንጋይ ከሰል ምርት ዛሬ እናውራ። እንደ ዓለም አቀፉ የኢነርጂ ኤጀንሲ 2023 በዓለም አቀፍ ዙሪያ የድንጋይ ከሰል አጠቃቀም ምርት ከፍተኛ ደረጃ ላይ የደረሰበት ዓመት ሊሆን እንደሚችል ገምቶ ነበር። በተለይም በማደግ ላይ ባሉና ባደጉ ሀገራት የድንጋይ ከሰል አጠቃቀም እየጨመረ መምጣቱም ነው የተገለጸው። በዚህም የድንጋይ ከሰል ፍላጎት በፈረንጆቹ 2023 1.4% ጭማሪ ማሳየቱም ሪፖርቱ ገልጿል። በኢትዮጵያ ትላልቅ ኢንዱስትሪዎች ዓመታዊ የኃይል ፍጆታ ከፍተኛ ቢሆንም ባለፈው 2015 ዓ.ም ከሌላው ጊዜ ጋር ሲነጻጸር የተወሰነ መቀነስ የታየበት እንደሆነ መረጃዎች ይነግሩናል። የኢትዮጵያ ኤሌክትሪክ ኃይል መረጃ እንደሚያሳየው ተቋሙ ያሉት እንደ ፋብሪካ ያሉ 12 ከፍተኛ የኃይል ተጠቃሚ ኢንዱስትሪዎች ባለፈው 2014 ዓ.ም ዓመታዊ የኃይል ፍጆታቸው 2077 ሜጋዋት ነበር። ይህ በቀጣዮቹ ጊዜያት የተወሰነ ጭማሪ በማሳየት 2660 ከፍ ያለ ነው። በሌላ በኩል ግን እነዚህ ፋብሪካዎች የድንጋይ ከሰልን አማራጭ እያደረጉ የመጡ ይመስላል። አሁን ላይ 60% የሚሆነው የድንጋይ ከሰል ከውጭ የሚገባ ነው። በሀገሪቱ በ2012 ዓ.ም ብቻ ከውጭ ለምታስገባው የድንጋይ ከሰል ከ200 ሚሊዮን ዶላር በላይ ወጪ ወጥቷል። ሆኖም በኢትዮጵያ ከ20 አካባቢዎች የድንጋይ ከሰል ማዕድን መገኘቱንም ጥናቶች አረጋግጠዋል። ከዚህ አንዱ የሆነው የዳውሮ ዞን ነው። በዞኑ ከሚገኙት 10 ወረዳዎች ስድስቱ ሰፊ የድንጋይ ከሰል ማዕድን ክምችት እንዳለባቸውም ይነገራል። በአካባቢው የድንጋይ ከሰል ማጠቢያና ማበልጸጊያ ፋብሪካዎች መበራከት የጥራት ደረጃው ላይ ከፍ እንዲል፣ የድንጋይ ከሰል ምርትን በሀገሪቱ ለማምረት ፍላጎትን በሀገር ውስጥ ምርት ለመሸፈን የሚያግዝ እንደሚሆንም ይታመናል። በ2014 ዓ.ም 23,000 ቶን የሚሆን የድንጋይ ከሰል ከአካባቢው ተጭኖ ወደ ሲሚንቶ ፋብሪካዎች የገባ ነው። እስካሁን ያለውን ወደ ገንዘብ ሲቀየር ከ100 ሚሊዮን በላይ የሚሆን ነው። እነዚህ አምራቾች ሙሉ በሙሉ ወደ ስራ መግባት ከቻሉ ፋብሪካዎችን የድንጋይ ከሰል ፍላጎት 80% ያህል መሸፈን ያስችላል። በደቡብ ምዕራብ ኢትዮጵያ በኦሮሚያና ቤኒሻንጉል ጉሙዝ ክልሎችም መሰል አምራቾች ወደ ምርት ለመግባት ማቀዳቸውም ተገልጿል። በኦሮሚያ ክልል ጅማ ዞን በ2015 ዓ.ም ለማውጣት ከታቀደው 204,000 ቶን የድንጋይ ከሰል ማዕድን በ6 ወራት ከ86,000 ቶን በላይ ማውጣት ተችሏል። በአጠቃላይ በዞኑ ፍቃድ ተሰጥቷቸው በማዕድን ልማት ዘርፍ ከተሰማሩ ፋብሪካዎች ውስጥ በ6 ወራት 17 ሚሊዮን ብር ገቢ መገኘቱም ነው የተገለጸ። ሆኖም በሀገሪቱ የድንጋይ ከሰልን እሴት ጨምሮ ለገበያ ማቅረብ ላይ ክፍተት መኖሩን የማዕድን ሚኒስቴር ገልጿል። ታዲያ ይህን ሀብት ወደ ጥቅም ቀይሮ ከውጭ ለማስገባት የሚመጣውን የውጭ ምንዛሪ ለማስቀረት የሚያስችል እንደሆነም ይታመናል። በዚህ ሂደት ግን ድንጋዩን ቆፍሮ ከማውጣት ጀምሮ ባሉ ሂደቶች በተፈጥሮ ላይ እንዲሁም በአየር ንብረት ላይ ሊደርስ የሚችለውን ተጽዕኖ ከግምት ውስጥ ማስገባት ግን ይጠይቃል። በ2026 የዓለም የድንጋይ ከሰል ፍጆታ ከ8 ቢሊዮን ቶን በላይ ሊበልጥ እንደሚችል ይገመታል። ታዲያ በፓሪሱ የአየር ንብረት ስምምነት ላይ የተቀመጡ ግቦች ላይ ለመድረስ የድንጋይ ከሰል አጠቃቀም ላይ ከፍተኛ ጥንቃቄ ማከናወን ለዚህ አስፈላጊ እርምጃ ነው።